እየጨመረ መጣ።
ታከለ ማለት ያው 2003 ዓመተ ምህረት 24ቱ ፕሮጀክት የኢትዮጵያ እግር ኳስ ፌዴሬሽን ያዘጋጀው ላይ በየሰፈሩ ከመለመልናቸው ታዳጊዎች አንዱ ነው። ያው በታዳጊነቱ ያው ፈጣን፣ ጎበዝና dribbler ተጫዋች ነው። ኳስን አቅልሎ የሚጫወት ተጫዋች ነበር።
ታከለ ያው ሜዳ ውስጥ በሚኖርበት ሰዓት እኛ በቃ እርግጠኛ ነን፣ በሱ ሙሉ እምነት ነበረን። ምንም በቃ ምንም ጥርጣሬ የለንም። ያው እንዳልኩ እንትን ውስጥም ያለው ነገር motive ሲያነሳሳም ሆነ ሲጫወት ያለው ነገር ሙሉ ነገር እምነት ነበረን በታኬ ማለት። ያንንም ነገር ደግሞ በተደጋጋሚ አሳይቶናል።
ብዙ በመስራት የሚያምን ታታሪ ወጣት ነው። ማለትም የታከለ በፕሮጀክትም ደረጃ ሲጫወት አውቀዋለሁ። በቅርበትም በደንብ ስለማውቀው በጣም ታታሪ ነው። ማሸነፍን ነው የሚወደው እና በዛ ላይ ደግሞ ምርጥ quality ያለው ብዙ።
Capitán Rodríguez, se viene Fecadu, ¡gol! ¡Gol!
ኢትዮጵያ የወጣት ተጫዋቾች መሃን ሆና አታውቅም። ባለፉት ዓመታት በርካታ ወጣት ተጫዋቾች ወደ ብሔራዊ ቡድኑ አድገው ጠቅመዋል። በብሔራዊ ቡድን ደረጃ ታከለ አለማየሁን አለማየት እጅግ ያማል።
በብሔራዊ ቡድን ደረጃ አንድ የተሻለ ደረጃ እንቅስቃሴ ያሳየናል ብዬ አስብ ነበር እና ብሔራዊ ቡድን ላይ አለማየቴ እንደ አሰልጣኝ ለሀገሬም የተሻለ ነገር እንደማሰብም ባለማየቴ ያው ቁጭት ይሰማኛል።
ከስብዕና ጋር እና ይሄን ያህል እገረምበታለሁ በጣም። በቃ በዚህ ሰውነቱ ላይ የሚያደርገው dribble የሚገርም ነው። በቃ የሚገርም፣ ከእድሜው በላይ የሚሰራ ተጫዋች ነው። የሚገርመኝ ማለት ነው። ይሄን ያህል ነው ለእኔ።
ታከለ ለብሔራዊ ቡድን የተዘጋጀ፣ በብሔራዊ ቡድን ውስጥ ተጽዕኖ ለመፍጠር መድረክ ላይ የነበረ ወጣት ነው። ለአዳማና ለአካባቢው ነዋሪዎች መነቃቂያ የነበረ ወጣት። አዳማ ያጣችው ትልቅ ፈርጥ ነው።
ታከለ አዳማ ከነማ መምጣቱና ታከለ አዳማ ላይ የናዝሬት ወጣቶችን ብዙ ከሱ በታች ያሉ አሁን ሊጉ ላይ ትልቅ ተጽዕኖ የሚፈጥሩት እነ ሱራፌልን እነ ቡልቻ እንድናይ አድርጎናል። እጅግ በጣም ያነቃቃ ነው። እንደ አዳማም ክለቡን ያነቃቃ ነው፣ እንደ ሀገር ኢትዮጵያን ያነቃቃ ነው። በጣም ወጣት ነበር፣ young ነበር። የሚሰራው ነገር ብዙ ተስፋ ያለው።
የዘላለም ሽፈራው ሞሪኖ እይታ እሱን ወደ ዋናው የአዳማ ከተማ እግር ኳስ ቡድን አሳደገው።
ዘላለም ተመልክቶት ቲሙን ምሳ እንድንጋብዝ ሳንቲም ቲሙ ከሰጠ በኋላ ያው ስልክ በመደወል ከንጋታው ጀምሮ ዋናው ቡድን እንደገባ የነገረን ያው በትክክለኛ ሰዓትና በትክክለኛ ጊዜው ነው መግባት እንትን ያለው። ለምን የአመት ስልጠና ነበረው under 17 ነው፣ እሱ under 15 ነበር። በ under 17 ተይዞ ልክ የስልጠናው መጨረሻ ላይ ደግሞ ውድድር ነበረ። እዛ ውድድር ላይ በ game መልክ አይተነው ምን እንደሚመስል ያው ከዛ game ላይ ነው ወደ ዋናው ቡድን የገባው እና ትልቅ ደረጃ መድረስ እንደሚችል እኔም አውቃለሁ፣ ለእሱም እነግረው ነበር። ግን ያው እሱ ልጅነት ስለነበረበት ያንን የመገንዘብ አቅም አልነበረውም። ያው ቦታው ላይ ሲገኝ ግን ያው ምስክርነቱን ሰጥቷል።
ዝናው ከፍ እያለ ሲመጣና በኢትዮጵያ ፕሪሚየር ሊግ ያለው ቦታ እያደገ ሲገኝ ትልቅ ቡድኖች ይህንን ወጣት ተጫዋች ለማስፈረም ፍላጎት አሳደሩ።
የጊዮርጊስ እንትኖች ለእኔ ጥሩ ነገር ነበራቸው። ብዙ ጊዜ እኔ ከሰዎችም የምሰማው በቃ እዛ እንደምገባና ብዙ ነገር እዛ መጫወት እንደሚፈልጉ ነበር የሚነግሩኝ። እኔም በቃ ማለት የተሻለ ነገር ማድረግ ስለምፈልግ፣ ለሀገሬም የተሻለ ቦታ መጫወት ስለምፈልግ ወደዛ የመሄድ ሀሳብ ነበረኝ።
መጥፎ አጋጣሚና የታከለ ጉዳት ያልተጠበቀ ነበረ። ታከለ አለማየሁ ከጓደኞቹ ጋር መዝናናት ይወዳል። ሁሌም እንደሚያደርገው ሊዝናና ወደ መዝናኛ ቤት ገባ። ከጓደኞቹ ጋር አገር ሰላም ብሎ የገባው ታከለ ግን አንድ ያልተጠበቀ ነገር ተፈጠረ። ካልጠበቀው አቅጣጫ የተወረወረ ጠርሙስ አይኑን መታው።
ልክ እንደገባን 10 ደቂቃ አልሆነ፣ 10 ደቂቃ ቁጭ አለን። ጥል ጥል ይባላል፣ ከኋላ ይሰማል፣ እንትኑ ብርጭቆ ምናምን ይሰማል። ዞር ስንል ከመቅስፈት ነው በቃ የተወረወረ እንትን ብርጭቆ እሱ በዞረበት አቅጣጫ በዛ ሰከንድ ውስጥ እሱን አይኑ እኛ እሱን እንትን ለማለት በቃ ደነገጥን።
አይኑን ሲመታ ቀላል ግጭት ነበር የመሰለው።
መጀመሪያ አደጋው የተፈጠረ ሰዓት ቀላል መስሎ ነው ለእኔ የታየኝ። ማለት ምንም አይነት ህመም የለውም፣ normal በቃ ደሜ መፍሰስ ያህል ነበር የተሰማኝ።
አዎ፣ በእርግጥ እንደዚህ አይነት ነገር አልመሰለንም ነበር። ያው በጣም ተረብሸን ነበር ከምልህ በላይ ማለት ነው። እና ሳየው ማየት እንኳን አልቻልኩም ነበር። በጣም ተቸግሬ ነበር፣ ከብዶኝ ነበር። እንደዚህ አይነት ነገር እየቆየም ነው እውነት የመሰለን እና በጣም በቃ አልጠበቅንም እንደዚህ እና እየቆየ ነው እውነት እየሆነ እየሆነ የመጣው እንጂ ታከለ normal ጉዳት ሆኖ የሚድን አይነት ያ ነገር ስሜት የሚጠፋ ነበር የመሰለን።
ከዚህ ግጭት በኋላ ግን ታከለ አለማየሁ በአንድ አይኑ ማየት ሳይችል ቀረ።
ወደ አዲስ አበባ refer ጻፉልኝ። አዲስ አበባ ሄድኩ። አዲስ አበባም ስሄድ አራት አምስት ቦታ ስሄድ ተመሳሳይ መልስ ነው የሰጡኝ። ጭራሽ በቃ ይህን ሕክምና ቶሎ ካላረክ ወደዚህኛውም ከባድ እንደሚሆንብኝ ነበር ነገር። በዛ እንደዚህ በሚሉኝ ሰዓት እርግጠኛም አልነበርኩም። በቃ ውሸት ያህል ነበር የሚሰማኝ በሰዓቱ። ከዛ በቃ ቀን እየቆጠረ በሄደ ቁጥር ግዴታ ኦፕራሲዮን መደረግ አለብህ አሉኝ። ተደረግኩኝ። በቃ ከዚህ በኋላ እንደዚህ አይነት ነገር ማየት አትችልም ነው ያሉኝ። እኔም ይህንን እነሱን እንኳን አላመንኩም። ወደ ውጭ ሄጄ መታከም አለብኝ ብዬ አሰብኩ። ውጪ በሄድኩበት ሰዓት ግን የተሰጠኝ መልስ በሰዓቱ እዚህ ሀገር መጥተህ ብትታይ የተሻለ ነገር እንደነበረውና ጥሩ ሕክምና ማግኘት እንደምችል ነበር የነገሩኝ። ግን ወደፊትም የሚፈጠረው አይታወቅም። ለጊዜው ምንም ነገር ማድረግ እንደማንችል ነው የነገሩኝ ውጭም ሀገር ሄጄ።
አሰልጣኝ ዳዊት ሀብታሙ ከጉዳቱ በኋላ የተሰማውን ስሜት መግለጽ ይከብደዋል። የታከለ ጉዳት ያልጠበቀው ጉዳት ነበረ። ኳስ የማይወዱት ሁሉ ታከለን ቁጭ ብለው እንዲመለከቱት የሚያደርግ አቅም ነበረው። ይህንን አቅም በሙሉ ታከለ አለማየሁ ሳይጠቀምበት ቀረ። እሱ ፍላጎት ቢኖረውም ሁኔታዎች ግን ገደቡት። የቀን ጎደሎ ነገሮችን አበላሸበት።
ከአለማየሁ ጋርም ተደዋውዬ ነበር አንዳንድ ነገር ለመጠየቅ። የተሻለ ሕክምና ያገኛል ተብሎ ስለታሰበ ከዛ ድኖ ይመለሳል የሚል ተስፋ ስለነበረው እሱን እጠብቅ ነበር። እንደማይመለስ ሳቅ ያው እንደ ማንኛውም እንደ ታናሽ ወንድሜም እንደ አሰልጣኝም የተሻለ አቅምና የተሻለ ደረጃ መድረስ ይገባው ነበር ብዬ ስለማስብ ከፍተኛ ሐዘን የተሰማኝ።
አባቱ አለማየሁና እናቱ ይህንን ጉዳት ሲሰሙ ለቤተሰቡ ከባድ ነበረ። በቤታቸው የታከለ እህት ሕይወቱ አልፏል። ቤተሰቡ ቀሪ ልጆቻቸውን በሰላም እግዚአብሔር እንዲጠብቅላቸው በሰላም ወጥተው እንዲገቡ ይፈልግ ነበረ። ነገር ግን ከባዱን ዜና ሰሙ። ይህ ከባድ ዜና ደግሞ ከሐዘን ላይ ሐዘን ነበረ።
ውስጤ እስከ በቃ መቆም እስከሚያቅተኝ ድረስ ነው መተው ሲነግሩኝ። ያም ጉዳት ደርሶበታል ብለው ሳይሉኝ ነው ከቤት ይዘውኝ የወጡት። ሄጄ በማየው ሰዓት ላይ እስከ ሄጄ እስከማየው ድረስ በጣም ነበረ፣ በጣም ውስጤ በጣም ሲንቀጠቀጥ የነበረው በጣም ምን አይነት ነገር ነው ብዬ።
በቃ የዛን ጊዜ እኔ አመመኝ፣ ልቤን አመመኝ፣ ወደኩኝ። ከዛ ባጃጅ ጠርተው አፋፈሱና ይዘውኝ ሄዱ። ህይወቱ አለ ነው ያልኩት። አለ፣ ህይወቱ ካለ እግዚአብሔር የተመሰገነ ይሁን። በቃ እኔ ህይወቱ ብቻ መኖሩ ነው ብዬ ፈጣሪን አመሰገንኩ። እንደውም ከኔ ይልቅ የዛን ሰዓት በጣም እንትን ያለው እሱ ነው። እኔ ግን በህይወት ስላየው ቆሞ ሲሄድማ እንዲህ በቃ እግዚአብሔር የተመሰገነ ነው ያልኩት።
አባቱ ከጉዳቱ በኋላ የተሰማቸው ነገር ከባድ ነው። በተለይም ደግሞ ታከለ ተጎድቶ ኳስ ካቆመ በኋላ ኳስ ሜዳ ውስጥ ገብተው ተመልክተው ሲወጡ ሁሌም ውስጣቸው ይደማ ነበር። ሁሌም ውስጣቸውን ያማቸዋል። ህመሙን ዋጥ አድርገው ግን ታከለን ላለማስከፋት ተመሳስለው ይኖሩ ነበረ።
የእሱ መጎዳት ለእኔ በጣም ትልቅ ጉዳቴ ነበር። በጣም ከሚበዛው ነገር ከሚጠበቅ በላይ ጉዳቱ የእሱ በቃ ውስጤ ሁሉም ይረብሽ ነበር። ባሰብኩት ቁጥር፣ እንደ ቀልድ ጓደኞቹን ባየው ቁጥር፣ ወደ ሜዳም ሄጄ ያሉትን ከእሱ ጋር የሚጫወቱትን ከእሱ ጋር የነበሩትን ልጆች ባየው ቁጥር ለስሙ አይኔ ያለ እንጂ ውስጤ በጣም ነበር የሚደማው። በጣም ብዙ ጊዜ ሜዳ ላይ በቃ በማጣው ሰዓት ላይ በተወሰነ ለአንድ ዓመት ያህል በጣም ነበር ማለት ሜዳ ላይ ገብቼ ሳላለቅስ የወጣሁበት ቀን የለም። ከጎን ያለ ሰው እንኳን ያሉ ሰዎች በቃ እንዳያዩኝ እንዴት እንደምሆን እኔና እግዚአብሔርን መናገር።
በራሴ ብዙ ነገር የማስብበት ጊዜ ነበረ። በራሴ ነገሮችን አስተካክዬ የተሻለ ደረጃ ደርሳለሁ ብዬ አስቤ ነበር። ያው ሰዎችም ከሚሰጡኝ አመለካከትና አስተያየት አንጻር በቃ ቤተሰቦችን በቃ ከዚህ በኋላ በቃ በስራ የተሻለ ደረጃ ደርሳለሁ ብዬ ባሰብኩበት ቅጽበት ነበር ይህ አደጋ የተፈጠረው። ይህ አደጋ ሲፈጠር ደግሞ በጣም ከባድ ጊዜያቶችን አሳልፈናል። ማለት አንዳንዴ ነገሮች ሳታስበው ነው ወደ አቅጣጫቸውን የሚያዞሩትና ያ ጊዜ በጣም ከባድ ነበር።
ይህ ከባድ ጊዜ አሁን አልፏል። አሁን ቤተሰቡ ወደ ቀደመው ሕይወቱ ተመልሷል። ከባድ ነገርን ተቋቁሞ ወደ ተሻለ ሕይወት መምጣት የአንድ ቤተሰብ ጥንካሬ ነው። በተለይም ደግሞ የአባትና የእናት ኃላፊነት። በታከለ አለማየሁ እናትና አባት ጥንካሬ ውስጥ ሌሎች ኢትዮጵያውያን እናትና አባቶችም ሊያገኙት የሚገባው ነገር ይኖራል ብዬ አስባለሁ። ሐዘኑን ተቋቁመው ልጆቻቸውን እዚህ ደረጃ ላይ አድርሷል።
ያስተማረን ጠንካራነት አለ አይደል? በቃ ሰው ልጅ አለ እስካለ ድረስ ሁሉ ነገር አብሮት ነው ያለው። በሚያቆም ጊዜ ይቆማል። ግን እኔ አሁን እሱ እንትን ያስባል በቃ እሱም ጠንክሮ እኔ እውነት እንደምላችሁ ፈጣሪን መብርሃንን ነበር ወደ ቤተክርስቲያን እንኳን መሄድ የጀመርኩት ብዛት ፈጣሪን እንዳመሰግን ያደረገኝ እሱ ከተመታ ወዲህ ነው።
ብዙ ነገር ነው ያስተማረኝ። እንዴት እንደው ታውቃለህ? አንደኛ የሱ እንትን ያው በፊትም በጣም ነበር የምፈራው። እንዴት ነው ያው እይታ ውስጥም ስላለ ከብዙ ሰው ጋርም ስለሚውል ብዙ ጊዜ በቃ እንደ ወንድም እንደ ልጅ ብቻ እንደ ወንድም አድርጌ ነው ምክር ውስጥ የምገባው። ያው መቼም ባለው ደረጃ የዛሬ ልጅ የሚለውን ነገር ያው የሚቀበልም አይቀበልም ነገር ስላለ እንጂ ሁልጊዜ ነው በመጣ እኔ ጋር በመጣ ቁጥር ከካምፕ መጥቶ እኛ ጋር ድንገት አንድ ቀን ካደረ ከመጡም ደርሶ ከሄደ በቃ የሆነ ምክሬን ሳልገሳ ሳላደርግ የማልፍበት ነገር ይበልጥ ደግሞ እኔ ሙሉ በሙሉ እሱን መናገር በጣም ስለሚከብደኝ ማለት ነው ለእናቱ ነበረ።
ያን ሁላ ጊዜ ደግሞ ያው ጊዜ የማይፈታው ነገር የለም። ጊዜ ባለፈ ቁጥር አንተም ከዛ ነገሮች እየወጣ የራስህን life ይቀጥላል። የራስን ነገሮች ለማስተካከል ሁልጊዜ ትዘጋጃለህ። አብሶ ከጎን ያሉት ሰዎች ደግሞ ብርታት ሲሆኑና ጥንካሬ ሲሰጡ ያ ነገር በጣም ያስደስታል።
ሐዘኑም ደስታውም የኛ መልክ ቢሆንም ሁላችንም ግን ዝግጁ ልንሆን ይገባል።
ህይወት በኳስ ውስጥ ብቻ ያለ የሚመስላቸው ሰዎች አሉ። ኳስ ተጫዋች ሰው ያቀኛል ብሎ የሚያስብ ተጫዋች በቃ ስራ እንደ አዲስ ከትንሽ ነገር ስራ ለመስራት ብዙዎቹ ፍላጎት የሌላቸው ብዙዎቹ አሉ። ግዴታ በኳስ ውስጥ ያሳለፉትን ገንዘብና ዝና ማግኘት የሚፈልጉ ያ ነገር ህይወት ደግሞ አይቀጥልም። ሁሌ የተመቻቸ ኑሮ ላትኖር ትችላለህ። ሁላችንም በቃ ከኳስ ህይወት ውስጥ ከወጣን በአጋጣሚም ሆነ በጉዳት በቃ ነገ የተሻለ ራስን አይምሮ አዘጋጅቶ በቃ የተሻለ ነገር በቃ ትንሽም ስራ ብትሆን ስራ ሳንንቅ በቃ ወደ ስራ ብንገባ የተሻለ ነው ብዬ አስባለሁ።
በነታከለ አለማየሁ ቤት ውስጥ ያየሁት ይህንን ዝግጁነት ነው።
ደሞዝን ደግሞ ለተጫዋች መከልከል ተጫዋችን በቃ የማይሆን ሁኔታ ውስጥ ግባ እንደማለት ስለሆነ ያው የኛ ጊዜ አሁን የኔ ጊዜ አልፏል። አሁንም ፈጣሪ ይመስገን ችግር የለውም ጥሎ አልጣለኝም። ግን አሁን ወደፊትም ላሉ ተጫዋቾች በቃ በደሞዝ የሆነ ነገር ላይ በፊርማ እንኳን አንዴ ወስደ ምናምን ቢሆን ችግር የለም። በደሞዝ እስከሆነ ድረስ ኮንትራታቸው እስኪጠናቀቅ ጊዜ ያለውን ጊዜ ደሞዝ ቢከፍሏቸው ነገ ተጫዋቾቹም ጉዳት ሊሆነው ለክለብ ከሌ መረዳት አለበት ደረጃ እስከሚባል ድረስ ሳይጠብቁ በቃ በደሞዙ ያን ሰው ህይወቱን መምራት የሚችልበት ነገር ቢፈጥሩ የተሻለ ነገር ነው ብዬ እኔ አስባለሁ።
ክለቦች ከጎን አለን ማለት አለባቸው። አንድን team ማሊያ ለብሰህ ትልቅ ነገር ነው መጫወት በራሱ። እንደውም ታከለ ከታች ጀምሮ ነው ረጅም ዓመት ነው አዳማ ቤት ሲጫወትና አለን ሊሉ ይገባሉ ሌሎች team ኦች ማለት ነው። አዳማ አንድ ሁለቴ ነው እንደዚህ ነገር ያደረገውና እስከ መጨረሻው አብሮት መሆን ነበረበት። ሌሎች team ኦችም ተጫዋች እንደዚህ አይነት ነገር ሲሆንባቸው አለን ሊሉ ይገባል። ይሄ ነገር በጣም team ኦች ላይ ትልቅ ስህተት አለ።
እኔ ሁለት ነገር አስባለሁ። አንደኛው ያው ታከለ ያው በአሰልጣኝነት ወይ በስፖርት ውስጥ አሰልጣኝ ሆነ ወይ በቴክኒኩ ክለብ የሚረዳበት መንገድ በስልጠና መንገድ ቢዘጋጅለት እል ይሆናል። የእሱ ፍላጎት ደግሞ በዚህ ደረጃ የማይሆን ከሆነ ደግሞ ወጣት ነው። ያው ብዙዎቻችን ደግሞ በስፖርት ውስጥ ያለን ሰዎች ከኳስ ውጭ የተለየ ሙያ ስለሌለ ድንገት ነው ይሄ ነገር የመጣው። ስለዚህ የወደፊቱን ህይወት ሊመራ በሚችል ማስታወሻም የሆነውን ዘንድ ያው ከተማው ትልቅ የወዳጅነት ጨዋታ ወይ በክብር የተሰናበተበትን ደጋፊ ባለበት የእሱን ጭንቅላት ሞራል በጠበቀ መንገድ ያው family ውን ባለበት፣ አሰልጣኝ፣ የቅርብ ወዳጆችን ባሉበት አንድ የእሱን ጭንቅላት ሊያስደስት፣ ሊያዝናና፣ ሊመልስለት የሚችል አንድ ነገር ቢዘጋጅ እኔም በአቅሜ ማድረግ የሚገባኝ ላደርግ እችላለሁ።